ኢፍራታና ማህሌት ጉድ ሆነዋል። ሁለቱም ስልካቸው ዳጣ በመውሰድ ለሞገሴ ሰጥተው ጠቅላላ የያዙት ፋይል format በማድረግ እንዳለ ሁለቱም እንግዲህ በዜሮ ቀሩ ማለት ነው። ኢፍራታም በጣም ተናዳለች፣ ማህሌትም እንደዛው። ወይኔ ይሄ ሁላ ያደረገን ሞገሴ ነው፣ ሞገስ ነው ስረቂና አምጪ ብሏት ነው፣ የእሱ ስራ ነው፣ እሱ መጥፎና እባብ ሰው ነው በማለት ማህሌት፣ ኢፍራታም ወይኔ ጉዴ የኔም እኮ ቪዲዮዎች ጠቅላላ format አድርገዋቸዋል፣ format ሆነዋል እና አሁን ምን ማድረግ አለብን ብላ ጠየቀቻት። ማለትም እኔ ከአሁን በኋላ ብሩኬ እስር ቤት ማስገባት አለብኝ፣ ማንነቴ ማወቅ አለበት። ይህ ሁላ ግን ያደረገብን ሞገሴ ነው፣ ሞገሴ በጣም ክፉ ሰው ነው በማለት። የተከበራቸው የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በመልካምነትና በቅንነት like፣ subscribe እያደረጋችሁ ለፉ። ቅንነትና መልካምነት ለራስ ነው። ሁላችሁም ከልብ አመሰግናለሁ። እና ማህሌትና ኢፍራታ እንግዲህ በጣም ጉድ ሆነዋል። በተቀመጡበት ደንግጦ ቀሩ። ወይኔ ጉዳችን ነው፣ ፋይሉ እኮ ጠቅላላ አጠፉብን። እኛ እኮ መረጃ አለን መረጃ ይዘናል ብለን ነበረ፣ ግን እነሱ ጉድ አድርጎናል በማለት ሁለቱም ተደናቃዋል፣ ደንግጠዋል። ወይኔ ፋይሉ ፋይሉ የለም አለች ማህሌት። የምን ፋይል ነው? ከሞገስ የሰረቁት በላኝ ይሄ ክፉ በማለት ደንግጣለች። ይፍራታም እንዴ የኔም ፋይል ጠፍተዋል፣ format ነው ያደረጉት፣ የቀረጽሽው ጠፍተዋል ይፍራታ አለቻት። አዎ ምንም የለም ሁሉንም አጥፍተዋል። ቆይ ግን ከቤታችን ግን እርግማን አለብን እንዴ? ሁሌ አይሳካልንም ለምንድን? ወይኔ ማስረጃ ይዘናል ስንል ሞገስ ግን ምን አይነት እባብ ነው? መጥፎ ሰው ነው የተረገመ ያባበሉ እየተጫወትብን ማለት ነው በማለት ይፍራታ ሽንፈት የማይሰለቸው ይፍራታ ግዴለሽም ብሩክ መግባት አለበት አቅሜ ማወቅ አለበት። ወይኔ ወይኔ ጉድ ሆነናል በማለት እንግዲህ ይፍራታና ማህሌት ጉድ ሆነዋል። በተቀመጡበት ደንግጦ ቀሩ። እንግዲህ ዳጣ እሷ ናት ስልኩን ይዛ ሄዳ ጠቅላላ format ያደረገች። አሁን ዳጣ ደግሞ እንግዲህ ቅድስት ጋር እንግዲህ ኩሽና ገብታለች። ቀሽቴ ምን ላግዝሽ? ሰው ጓዳ እኮ ዝም ብሎ አይገባም እና በንብርክክ ነው እንደሚገባ አለቻት። ሰው kitchen ዝም ብሎ አይገባም፣ እየተጮኸ ነው እንደሚገባው። ምን አይነት ስድ ናት? ኧረ እኔ ላግዝሽ ብዬ ነው። Kitchen ያለው ቤት ሳይ ሴትነቴ ይዘኛል። እንዴ ቆመሽ ነው እንዴ ምሸኙ እንዴ ስታየው ችልችን ያለኝ ይመስልሻል አለቻት። እዛ አባትሽ ከጥለሻቸው የመጣሽ በሬዎቹ ትዝ አሉሽ እንዴ? ካየሽን ጀምሮ እኮ ጠመትሽኝ እንዴ። ቆይ አንቺ እንዴ ሽንኩርት እንኳን መክተፍ ትችያለሽ እንዴ? አይ እንዴ ለማንኛውም ጩጭ አልነቃችም እንዴ? እሷ ለማየት ነበር የመጣው። ነቅታ የሆነ ሄደሽ ያት ኪዲ አባቷ በጣም ደስ ይላል። ምን ዋጋ አለው ሊታሰር እኮ ነው አለች ቅድስት። አንድ ያውቃል እባክሽ፣ እሱ ሲፈርድ አይሳሳትም። ገና ከገባች ጀምሯን ቁም ነገር አወራሽ። ቁም ነገር ነው ያልሽ? ኧረ ትንሽ ከቆየሁ ቁጭ ነገርም አወራለሁ። ለማንኛውም ጩጬዋ ልያት በማለት ምን አይነት እብድ ነው ዛሬ ደግሞ ቤቴ የመጣብኝ? ምን አይነት ሰው ነው? ስንት አይነት ሰው ነው ያለው በማለት ተገርማለች ቅድስት። ግርም ብሏታል ማለት ነው። ያው ዳጣ ደግሞ እንደምታውቁ እንግዲህ በጣም እንግዲህ ምሳሌን ካላየኋት ብላ ሞገሴና ቤት ድረስ ይዟት የመጣ አሁን ደግሞ እንግዲህ ምሳሌ ተኝታለች፣ ግን ዳጣ ያው ልስማት ክፍሏ ሄዳለች ማለት ነው። ያው ብሩኬ ተደንቃ ልትሞት ነው። ምን አይነት ልጅ ቢኖረው ነው እንደዚህ የሚንገበገብ ለልጁ? ማየት አለብኝ ልጁ ብላ ነበረ።
የኔ ዳጣ አለቻት። ስታምሪ የኔ ቆንጆ አለቻት። ደህና ነሽ አለቻት። ደህና ማነሽ አንቺ አለቻት። ዳጣ እባላለሁ ስታምሪ አለቻት። የት ነው ያለሁት? ቤትሽ ነዋ። ስታምሪ ወይኔ ጸዴ አባት ነው ያለሽ። ደግሞ እናት የለሽም እንዲህ አለቻት። እናትሽ የት ሄዳ ነው? እኔ እንጃ። ቡሌ ምን ይምጣልሽ? እኔ ቡሌ አይደለው ምሳሌ ነኝ። ምግብ ምን ይምጣልሽ ማለቴ ቅድስትዬ ናት ምግብ ምሰጠኝ። ቅድስት ግን አባትሽ ትወደዋለች? አዎ እኔም እወዳታለሁ። እኔ አንቺማ አባትሽ አይደል እንዴት አትወጂውም? ማለት ግን እናትሽ ናት? አይደለችም። እንኳን አልሆነች ጌዲን አንቺን የመሰለች ቀሽት ልጅ ለእሷ አትገባም። ሞገስ አለው ብሩኬ። በቃ ልታሳስረኝ ነው ማለት ጨክና የምታደርገው አይመስለኝም። እንዴ ሞገስ እንዴ ወይ አብራችሁልን ነው አለበለዚያ ትታሰራለች እኮ ብላ አማራጭ ሰጠችኝ። እኔ ለምሳሌ ጉዳይ ሆኖብኝ ነው እንጂ ከእሷ ጋር ከምትኖር ብትታሰር ይሻልሃል። እንዴት እንዴ እንደዚህ ትለኛለህ እንዴ? ይሄ አዲስ ነው እንዴ? እኔ ያው ለማስታረቅ እየሞከርክ መስሎኝ ነው ሞገሴ። አይ ነገሩ ለማብረት ብዬ ነው ብሩኬ። እሱማ ልክ ነህ ሞገሴ። ችያ ችያት እኔ አልቻልኩም። ከቅድስት ቀጥሎ አንተ ነህ አደራህን። እሺ ልጄን አንተ ነህ ያለሃት ከቅድስት ቀጥሎ። አይዞህ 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 ብሩኬ፣ አንተ እንዳትታሰር የተቻለኝ አቅም አደርጋለሁ። አይመስለኝም አይመስለኝም፣ ታሳስረኛለች፣ አውሬ ናት። ደጋሚ ማለት እዚህ ቤት ከምትኖር እድሜ ልኬ ብታሰር ይሻለኛል። ልጅህስ ለምን ለልጅህን አታሳስብህም? የአደራ ልጅ ናት። ለምን ለልጅህን ለምሳሌ አታስብም እንዴ? አንተ እኮ ከታሰርክ ምሳሌ ጉድ ነው የምትሆን። ማን ያሳክማታል? የሕክምናውም ጊዜ ያልፍባታል በማለት እንግዲህ የተማጸነው ያው ሞገሴ እየተማጸነው ነው ለብሩኬ ማለት ነው፣ ያው እንዲታረቁ። ብሩኬ ደግሞ በፍጹም ከእሷ ጋር አልታረቅም፣ መጥፎ ሰው ናት፣ ሰው አይደለችም በማለት በየቀኑ እየደማህ ነው እያለች ነው እንግዲህ ሉላዬ በግድ እንግዲህ 9 ዓመት ሁላ በግድ ውደጅኝ እየተባልኩ ማቅለብሼ እየኖርኩ ነው። ይህ ሁላ በመከራና በስቃይ በመገፋት በሀዘን እየኖርኩ ነው። ይሄ ሁላ ለማፈቅሮ ለሞገስ ስል ነው በማለት እንግዲህ ግን ይሄ ሁላ ሞገስ አያውቅም። አሁንም እንደ ካዳ ያየኛል። እውነታውን ማወቅ አለበት። እሱ በህይወት እንዲኖር እኔ ዘላለማዊ በጣም ብዙ መስዋዕትነት ከፍዬለታለሁ። ግፋ ቢል ለአንተ የከፈልክልን መስዋዕትነት ይገባሃል። ግን አንተ ይህ ሁላ ግን አታውቅም። ሞገስ ግን ማወቅ አለብህ። እኔ ለአንተ ብዙ መስዋዕትነት ከፍዬልሃለሁ። እኔ ለሀብትና ለንብረት ብዬ አይደለም አንተ በህይወት እንድትኖር ብዬ ነው በማለት ያው ሉላዬም እንግዲህ ለሞገሴ እንግዲህ ያው እኔ ምግብ አልፈልግም አለች ምሳሌ። የማነሽ ቀበጥ እንዴ? የአባዬ ነው። አንቺ ማነሽ? እኔ ማን እንደሆነ አላውቅም። አንቺ እድለኛ ነሽ ኪዲዬ፣ ብሩኬን የመሰለ ጸዴ አባት ሰጥቶሻል። በጣም ቆንጆ አባት አለሽ። እኔ ግን ያደግኩት ማንም የለኝም፣ ጎዳና ነው ያደግኩት። አይዞሽ፣ በህልምሽ ሳይሆን በሆንሽ ነው ያለሽ። ምን ነው ሰው አልመሰልኩሽም? እና ምን መስዬ ታየሁሽ? የምታወራ ፍየል ነው የመሰልሽኝ አለች ምሳሌ። ውይ መልስሽ ግን ተመችቶኛል። የአራዲዬ ልጅ እኔ የአራዲዬ ልጅ ሳይሆን የአባዬ ልጅ ነኝ በማለት መለሰችላት። በእናትሽ አባትሽ ዳታን አጫዋች ቅጠርልኝ ብለሽ በይ እምብዬው አለች። እምብዬው አልለውም እኔ ቅድስቴ በቂ ናት፣ ቅድስት አለችኝ በማለት ሞገሴም እንግዲህ ያው ደወለችለት። ሉላዬ ስደውልለት ሊያነሳላት አልቻለም። ደንግጠዋል። የት ነበረች እስከ ዛሬ? እስከ ዛሬ ደውላልኝ እኮ አታውቅም። እንዴ ይሄ ስልክ አውቀዋለሁ። ማናት? እና አንሳዋ፣ ማወቅ ምን ችግር አለው? አንሳው እንጂ ብሩክ፣ ይሄ ስልክ እኮ አውቀዋለሁ። ማን ነው እሱ? ማን ነው? የሉላ ስልክ ነው። እና እንዴት ደወለች? አይ አይ አላነሳውም። እንዴ እና አንሳላት እንጂ ምን ችግር አለው? የሆነ ነገር ሆና ሊሆን ይችላል። ኧረ ተው ሞገስ፣ ኧረ ተለመነኝ፣ አንሳው ስልኩ። ኧረ አንሳላት። አሁን ነው እንደምደውልልኝ? አሁን ነው እንደ እስከ ዛሬ የት ነበር? ኪዲ ኪዲ ጸዴ ልጅ ነው ያለች ብሩኬ እና ብትሆንስ አሁን ነው የምደውልልኝ? የት ነበረች? ምንድን ነው እናንተ ምን ነበረ? ምንድን ነው እሱ? እና መልሰ ደውልና ጠይቃት። ምንድን ነው አለች ደጣ። ኧረ ንገሩኝ ልፈነዳ ነው። ኧረ እንዴ ኧረ ሞገስ ያንሳላት፣ እየተቀጠቀጥክ ነው አንሳላት። ዳጣ ደግሞ ኧረ ንገሩኝ ምን ሆናችሁ ነው አለች። ማናት እሷ? ኧረ በኪዴ ልፈነዳ ነው ንገሩኝ። ኧረ መልሳ እኮ እየደወለች ነው አንሳላት እያለ ነው ሞገሴ ብሩኬ። ሞገሴ የድሮ ፍቅረኛዋ ናት የደወል ትሽ ለዚህ ነው የሚያንዘበዝፍ ወንድ ልጅ አይደለ እንዴ? ምንድን ነው እንደዚህ የምትንዘፈዘፍ ብላ ስልኩን ነጥቃ እሷ አነሳችው፣ ዳጣ ማለት ነው። እሷ ናት ያነሳችው። Hello ሞገስ። ሞገስ አይደለሁም ባክሽ፣ ፈራሽ መልአክ ነሽ እንዴ? እንዴ ሊያውራሽ አቅማጣ ያፈቅርሻል እሱ። ዳጣ ነሽ? ዳጣ ነኝ ታውቂኛለሽ? እኔ አላቅሽም። Style በቃ ይወድሻል። እሺ ኧረ ነጠቀኝ ብላ እንግዲህ ስልኩም ያምሻል፣ ለምንድን ነው አንስተሽ የምታወሪኝ ይሄ ንግግርህ በማለት ለምን ታወሪያታለሽ ነው እንግዲህ በጣም ተናዶ ስልኩ ወሰደባት ማለት ነው ከዳጣ ሞገሴ። ብሩኬም እየለመነው ነበር አንሳላት፣ ኧረ ጥሩ አይደለም የሆነ ነገር ሆና ሊሆን ይችላል አንተ ላይ የደወለች እያለ ነበረ። እሱ ግን ፈርቶ እስከ ዛሬ የት ነበረች በማለት አላነሳም ብሎ ስልኩ በስንት መከራ እሷ አነሳች። እሷ ደግሞ ዳጣ ስታነሳው ለምን አነሳሽ ብሎ ስልኩ ነጠቃት ብሩኬ ማለት ነው። እንዲህ ይመስገን እንዴ እኔ ጤነኛ ሰው ነኝ። እሺ በቃ እሰይ ጎበዝ አላት ብሩኬ። ደግ አረግሽ አላት። እንኳን አነሳሽው ስልኩ ደግ አረግሽ። እኔ ምላቸው በቃ ሊሄዳ ለምን ምሳሌን አገኘሻት? አዎ አግኝቻታለሁ። በጣም ጣፋጭ ልጅ አለችህ ቆንጅዬ፣ ያሳድግልህ። ከአንተ የበለጠ ደግሞ አንድ ይወዳት፣ አይዞ ምንም አትሆንም በማለት እንዳፉሽ ያርግልኝ በማለት አጅሬው ግን እንዴ እንደዚህ የተቆረጠ ቅጠል መስሎ ዝርግፍ ያለላት ምን አይነት ሴት ብትሆን ነው? እኔ ማየት ጓጓ ናፈቀኝ። መቼ ይሆን ማየት? እንዴ ሁሉም ነገር ማየት ነው እንደሚያጓጓሽ አላት ብሩኬ። አዎ ለዛ እኮ ነው ኮኮ የምመስል አታዩም እንዴ? አጥንቱ ሆላልቆ አያሳዝንም? ምን አይነት ሴት ብትሆን ይሄ መሰለ ሸበላ ዝንፍጥፍጥ ያደረገችው ማየት ጓጓ። በቃ እሺ ታያታለች። ኪዲዬን በል እስቲ ማንም አያትም። ያገባት ወንድ ከቤት አያስወጣትም። ይሄ ባል ግን አልቀረም፣ አንዳንድ ቦታ አለ፣ እስካሁን አልቀረም። በቃ ሊሄድ ነው። ከራበኝ ከችላለሁ። ቆይ እንጂ አላት። ምግብ በልተሽ ትሄጃለሽ። አሁን ሂጂ ስትለኝ አልነበረም እንዴ? ምግብ በልተሽ አትሄጂም ዳጣ? ኧረ ይቅርብኝ፣ ሆዴ ሀሳብ የለሽ ነው ነገ የሚጠይቀኛል። በሉ ሰላም ደሩል በማለት በይ ደህና ደሪ አላት ብሩኬ። አሁን ወደ ቤቷ ልትሄድ ስትል እንግዲህ በር ላይ ፖሊሶች መጡ። እንግዲህ እነሱን ፍለጋ ዘባ ዘባ ዘባ፣ ምንድን ነው ፖሊሶች መጡ፣ ፖሊስ ፖሊስ መጥተዋል በማለት ሮጣ እንግዲህ ብሩክና ሞገስ የበዛው ደንግጠው ቀሩ ማለት ነው። ያው ብሩኬን እንግዲህ ፍለጋ ፖሊሶች እንግዲህ በር ድረስ በመምጣት ያው እነሱ አላወቁም፣ ውስጥ ነበሩ። ዳጣ ከፍታ ስትወጣ ነው ያገኘቻቸው ማለት ነው። እና ያው እንግዲህ ዳጣ ያው እንደምታውቁ ሞገሴ ውሰደኝ ውሰደኝ ስትለው ብሩክ ቤት እንግዲህ ምሳሌ ልታያት ይዟት መጥቶ እንግዲህ ምሳሌ ማነሽ በማለት እኔ ዳጣ እባላለሁ በማለት እንግዲህ ያው አስተዋወቃት ማለት ነው። ለምን ጓጉታ ነበረ። አባትሽ ጸዴ ነው፣ ጥሩ አባት ነው ያለሽ፣ በጣም ነው የሚንከባከብሽ። እኔ ግን ምንም ሰው የለኝም፣ ያደግኩት ጎዳና ነው፣ ማንነቴ አላቅም በማለት ያው ለብሩኬም እንግዲህ በጣም ቆንጆ ልጅ አለህ፣ አይዞ ሁሉም ነገር ፈጣሪ ያውቃል በማለት እንግዲህ ያው ማህሌትና ደግሞ ይፍራታ ጉድ ሆነዋል ማለት ነው። መጨረሻው እንግዲህ የምናየው ይሆናል። ሰላማችሁ ይብዛልኝ።